وما أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
الله وبركاته. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. اللهم صل على محمد وعلى آل محمد كما صليت على إبراهيم، وبارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد. أما بعد، إخواني في الله، فأولا أشكر المولى تبارك وتعالى الذي يسر لنا هذا اللقاء وهذه الزيارة وهذا الاجتماع في بيت من بيوته، فأسأل الله سبحانه وتعالى أن يتقبل منا وأن يجعل هذا الاجتماع اجتماعا مرحوما، ويجعل تفرقنا من بعده تفرقا معصوما، وأن لا يجعل فينا ولا فيكم شقيا ولا محروما. የተከበራችሁ ውድ የሆናችሁ ወንድሞቼ፣ በመጀመሪያ ለአላሁ ጀለ ወዓላ ውለታው ተቆጥሮ ማይዘለቅ ለሆነው ጌታ ምስጋናን ማቅረብ ወዳለሁኝ። ለዚህ ትልቅ ለሆነ ኒዕማ መገናኘት በአላህ መንገድ ላይ፣ ለዚህም ዚያራ ለመተዋወስ አላሁ ጀለ ወዓላ ባገራለን፣ ለዚህም መጅሊስ አላህ ለሚወደው ለሆነ ከሸቃዋ ከእድለ ቢስነት አላሁ ጀለ ወዓላ የተቀበለን ከሆነ የምንድንበት የሆነ በልባለንበት ዘመን አሳሳቢ በጣም አንገብጋቢ የሆነ ነገር ነው ይህ እጅቲማዕ የሚባለው ለአህለ ሱነቲ ወልጀማዓ ለየት ባለ መልኩ። ምክንያቱም ያለንበት ዘመን ፊተን በጣም የበዛበት የሆነ መልካቸውንም እየቀያየሩ ስለሚመጡ እንዲህ አይነት መጃሊስ መኖሩ ከእኛ ውስጥ ገፍላ ላይ ላለ ተንቢህ ሆኗል፣ ማነቃቂያ ሆኗል። ከእኛ ውስጥ የረሳ ሰው ነንና ሁላችንም ላይ ይህ ነገር ይመጣል፣ ማስታወሻ ይሆነዋል። ጭራሽ ደግሞ ምንም የማያውቅ የሆነ አካል እንዲያውቅ ይደረጋል። فربنا تبارك وتعالى يقول: وذكر فإن الذكرى تنفع المؤمنين، ويقول في الحديث القدسي: هم قوم لا يشقى بهم جليسهم። አስታውስ ማስታወስ ለአማኞች ይጠቅማል ብሏል። ይህ መጃሊስ ዚክር ይጠቅማል፣ ምንም ቅሮት የለውም። ካለው ከሆነ ብዙ ከሆነ ፈዳኢል ጋር ትሩፋት ጋር አልሐምዱሊላህ አላሁ ጀለ ወዓላ የዚህን መጃሊስ ትልቅነት እንዲያውቁ ያደረገው አህለ ሱነቲ ወልጀማዓ ናቸው። የመጃሊስንም ሐቅ መጃሊስ ዚክር ሐቁን እየተወጡ ያሉ በአግባቡ ኢዕቲና የሚያደርጉ የሆኑ ሰዎች ካሉ ከጀማዓ አህለ ሱነቲ ወልጀማዓ ልዩ የሆነ አተኩሮ አላቸው እዚህ ነገር ላይ። ለዛም ባረከላሁ ፊኩም ጀማዓቸው ማዕሱም ይሆናል እንደ ጀማዓ። በሙፍረድ በግለሰብ ደረጃ ከሆነ ሁሉም እንዳለው እንደ ኢማን ድክመት መሳነፍ ይህ ቁሮት የለውም። ምክንያቱም አላሁ ጀለ ወዓላ ለእኛ ዒስማን ስላልሰጠ። إخواني في الله، فبما أننا في أرض المحبة ومدينة المحبة أريد أن أتكلم معكم عن فضيلة وثمرات الحب في الله وبعض الأسباب التي تعين على التحابب في الله. ያው ያለንበት ቦታ ይታወቃል። የመዋደድ የፍቅር የመሐባ የሆነ ቦታ ነውና የገባንበት ግዛት ለጊዜው ክልል አይደለም፣ ክልልም በለውና ባረከላሁ ፊኩም የመሐባ ቦታ ስለሆነ ስለ መሐባ መናገር እፈልጋለሁኝ። መሐባ የሚለው ቃል በእርግጥ ጠቅለል ያለ ነው፣ በጣም ሰፊ ነው።
ምክንያቱም መሐበቱላህ አለ ወመሐበት ረሱሊህ አለ፣ ብዙ አይነት መሐባ አለ። መሐባ ሙሐረማ አለ፣ ብዙ አለ። ጀነት የሚያስገባ አለ፣ እሳት የሚያስገባም ይሆን አለ። ነገር ግን እኛ የምንፈልገው ጀነት ከሚያስገባው ከሆነ ከውዴታ አይነት አንዱ ላይ የተወሰነ ራሴንም እናንተንም ለማስታወስ እወዳለሁኝ ነው። እሱም ለአላሁ ስብሓነሁ ወተዓላ ብሎ እርስ በእርስ መዋደድ በይነ ልሙስሊሚን ዑሙማ ጠቅለል ባለ መልኩ፣ ወበይነ አህሊ ሱነቲ ወልጀማዓቲ ኹሱሳ በአህለ ሱነቲ ወልጀማዓ መካከል ደግሞ ለየት ባለ መልኩ ጠንከር ባለ መልኩ ኢዕቲና ሊደረግበት ትኩረት ሊሰጠው የሚገባ ነገር ቢኖር ለአላሁ ጀለ ወዓላ ብሎ መዋደድ ነው። የሚገርመው አለመታደል ከሆነ ነው እንጂ ለአላሁ ጀለ ወዓላ ብሎ መውደድ ማለት ወጪን የሚጠይቅ የሆነ ብዙ የሆነ ጊዜን የሚፈልግ ነገር እንዲሁም ደግሞ ጉልበትን የሚጠይቅ አይደለም። ወጪን አይጠይቅም፣ ጉልበትን አይጠይቅም፣ ብዙ የሆነ ሰዓትም ወቅትም አይጠይቅም። የሚጠይቀው ነገር ካለ ከነፍስያ ጋር መታገል ነው፣ ራስን ማሸነፍ ነው። በቁርአን በሐዲት ነፍስያን ማንበርከክ ነው። የነፍስያን ክፉ መጥፎ የሆኑ ዝንባሌዎች እነዛን ማስወገድ ነው። ምክንያቱም እያንዳንዳችን አላሁ ጀለ ወዓላ እኛን ሲፈጥር ያስዋበበት የሆነ ሁሉም የራሱ የሆነ የሚወደው ዝንባሌ ይኖራል። አንዳንዴ የምንመሳሰልበት የሆነ፣ አንዳንዴ ተቃራኒ የሆነ፣ ሁሉም የግሉ የሆነ አለው። ያ ደግሞ ብዛት ሸሪዓ የሚደግፈው አይሆንም፣ የተጠላ ይሆናል፣ ይታወቃል። ኢነ ነፍሰ ለአማረቱን ቢሱእ ኢላ ማ ረሒመ ረቢ። አላሁ ጀለ ወዓላ ያዘነለት ታግሎ ነፍስያውን ያሸነፈ አላሁ ጀለ ወዓላ ነፍስያውን ያጠራለት አካል ካልሆነ በስተቀር የእያንዳንዳችን ነፍስያ የምታዘው በክፋት ነው። ውዴታም ላይ መውደድ ያለብንን የሚጠቅመንን ጀነት የሚያስገባንን ሳይሆን ራሷ ለነፍስያ የሚመቻት የሆነን አካል ያንን መውደድ ትፈልጋለች። ለምሳሌ ዲን ላይ የሌሉ ሰዎች በስመ ኢስላም ያሉ ወይም ኢማናቸው በጣም ደካማ የሆኑ ሰዎች በል እንደውም አብዛኛው የሆኑ ሙስሊሞች መሐባቸው ትክክለኛ የሆነ ውዴታቸው በውዴታ ማንን ነው የሚያስበልጡት ብለን ስናይ ነፍስያቸው የሚወደውን የሆነ አካል ነው። አብዛኛው የተሞከሩበት ለምሳሌ ከሚወዱት ከሆነ ከጫወታ ከስፖርት አይነት እግር ኳስ ኳስን ማንከባለል፣ ይሄ ሁሉም ሰው ነፍስያ ይወደዋል። ከዛ ደግሞ አልፎ እነዛ ሰዎች የሚያንከባልሉ ሰዎችን ማንነት ዘንግተው ረስተው ኳሱን ብቻ በደንብ አድርጎ ስላንከባለለ ወስዶ ከመረብ ጋር ስላገናኘ ወይ በዚህና በዛ በኩል ስላሳለፈ ብቻ ይቺ ደካማ የሆነች ነፍስያ ለዛ ሰው ትልቅ የሆነ ፍቅር ውዴታ እንዲኖረው ያደርጋል። ገና ደግሞ የሚገርመው መሐባውን ራሱ ማንጸባረቅ ይፈልጋል። ያ አካል እንደሆነው መሆን ይፈልጋል። ይሄ ደግሞ በአቅልም ራሱ ስናየው አልሐምዱሊላህ አላህ ደግሞ ለኛ ዲን ሰጥቶን በመንሀጅ ሰለፍ ስንመዝነው በጣም ከባድ የሆነ ነገር ነው። ምክንያቱም አብዛኛው እዛ ቦታ ላይ የሚወደዱ የሆኑ ሰዎች ጫወታውም ሁሉ ነገሩ ሙኻለፋ ያለ ሆኖ ሲያበቃ፣ መመልከቱም እንደዛው ሰዓት የሚገድል ነገር ሆኖ ሲያበቃ፣ ስለዛ እያወራን አይደለም። ግን ብዛት ሙስሊሞች የሚወዷቸውን ብታዩ በኳሱ ዓለም ላይ ሌላውም በፊልሙም ዓለም ላይ ከፈራ ከሃዲ የሆኑ ሰዎች ናቸው። ከሃዲያኖችን ደግሞ መውደድ ወዳጅ አድርጎ ደግሞ መያዝ ይሄ ደግሞ ዲን አልኢስላምን የሚያጠፋ እስልምናን ከሚያፈርስ ከሆነ ነገር አንዱ ነው። አየህ ነፍስያ የምትፈልገው የእሷን ዝንባሌ መከተል በተለይ በውዴታ ላይ ለብዙ አደጋ ይዳርጋል ነው። አልፎም እነዛ ሰዎች ያ ሰው የሆነውን መሆን ይፈልጋሉ። የሚገርመው በቋንቋ አይገናኙ፣ የቆዳቸው color አይገናኝ፣ ምንም የሚግባቡበት ነገር የለ። ብዛት ደግሞ የሚያደንቁት የሆነ አካል የዚህን ሰው መወለዱ መኖሩንም ራሱ አያውቅም። ይሄ ግን ለዛ አካል ብዙ ይሆናል፣ ዋጋ ይከፍላል፣ ሌሊት ይወጣል፣ እሱ የሆነውን መሆን ይፈልጋል። አለል አቀል እሱ የሚለብሰው የሆነን አይነት አርማ ያንን ለብሶ ስሙን አስለጥፎ ይንቀሳቀሳል። ምን ይላል? هذا من السفاهة፣ ይሄ ከአቅለቢስነት ነው። አይገናኙም። ያ ሰው የራሱ ኑሮ አለው፣ ከስብ ነው፣ በጣም ባለሀብት ነው፣ ሄዷል። ይሄ እሱ የሆነውን መሆን ይፈልጋል፣ ግን በምንም በኢኮኖሚም በምንም አይገናኙም። ይጎዳን ነው እንዲህ አይነት መሐባ። አልሐምዱሊላህ እኛ ደግሞ አላሁ ጀለ ወዓላ በኢስላም ያከበረን የሆነ ጌታ፣ በሱና ያላቀን የሆነ ጌታ፣ በየጊዜው ደግሞ ስለ ዲናችን ስለ ሱና የሚያስተምሩን ነዋቂድ አልኢስላምን ሁሌ የሚያስቀምጡልን የሆኑ አስተማሪዎችን አላሁ ስብሓነሁ ወተዓላ ስለሰጠን ከኛ ውስጥ እንደዚህ አይነት መሐባ የሚኖርበት ስለሌለ ስለዛ ብዙ ማውራቱ አስፈላጊ አይሆንምና ጠቃሚ የሆነው የምናቀው ስለሆነው ስለ አላሁ ስብሓነሁ ወተዓላ ወይም ለአላሁ ጀለ ወዓላ ብሎ መዋደድ ነዓም ባረከላሁ ፊኩም ያለውን ፍሬ በዛም ላይ የሚያግዘንን ነገር በከፊል ለማውሳት እንሞክራለን ነው። እዚህ ዱንያ ላይ ትልቅ የሆነ የአላሁ ስብሓነሁ ወተዓላ ስጦታ ካለ፣ አምሳያ የሌለው ነገር ካለ አልኢማን፣ ኢማን የሚባለው ነገር ነው። ኢማንን ደግሞ አንድ ሰው ማግኘት የሚችለው፣ ኢማንን ማረጋገጥ የሚችለው ከእንደገና ያ ኢማን ራሱም የቻለ ስሜትም አለው የሚሰጥ የሆነ ጥፍጥና አለው፣ ሐላዋ አለው፣ ጣዕም አለው ኢማን ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት። ያንን ደግሞ ማግኘት የሚቻለው ባረከላሁ ፊኩም በዚህ ነገር ነው። ቅሮት የለውም። ይህ ነገር ከተጓደለ ኢማን በጣም ይጓደላል። ነፍስያውን አሸንፎ መውደድ ያለበትን አንድ ሰው ደጋጊውን የአላህ ባሮችን ለዲኑ ብሎ ለዲናቸው ብሎ ካልወደደ ኢማኑ ጋር በጣም ከባድ የሆነ ክፍተት አለ ነው። ነዓም ባረከላሁ ፊኩም። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ወለዚ ነፍሲ ቢየዲህ ላ ተድኹሉ ልጀነተ ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሓቡ። الحديث حديث أبو هريرة عند الإمام أبي داود رحمه الله። እየማሉ ነቢዩ ዓለይሂ ሰላቱ ወሰላም ባይምሉም መሐላም ባያስቀምጡም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሓ ሲምሉ ግን የነገሩን ትልቅነት የተማለበትን ነገር እንድናተወክር አሳሳቢ መሆኑ ለእኛ ያመላክተናል። ዝም ብለው አልማሉም፣ በአላሁ ጀለ ወዐላ ማሉ። ነፍሴ በእጁ በሆነችው በአላሁ ስብሓነሁ ወተዓላ ይሁንብኝ፣ ላ ተድኹሉ ልጀና ሐታ ትኡሚኑ፣ የቅያማ ቀን ጀነት አትገቡም ኢማን ከሌለ። ስለዚህ ኢማን የሚመስል ነገር ምን አለ? ጀነት ለመግባት ኢማን ያስፈልጋል። አላሁ ጀለ ወዐላ ጀነትን ያዘጋጀው ለአማኞች ነው። አማኝ የሆነ አካል ካላመነ ከሆነ አካል ጋር በጭራሽ አይወዳደሩም፣ አይገናኙም አላሁ ስብሓነሁ ወተዓላ ዘንድ። አፈነጅዐሉ ልሙስሊሚነ ከልሙጅሪሚነ ማ ለኩም ከይፈ ተሕኩሙን፣ በታምር እኩል እንደማይሆኑ አላሁ ስብሓነሁ ወተዓላ ይናገራል። ይህንን ኢማን ግን ማግኘት የምንችለው ማረጋገጥ የምንችለው ለአላሁ ጀለ ወዐላ ብለን ስንዋደድ ነው። ለዛም አስከትሎ ነቢዩ ዓለይሂ ሰላቱ ወሰላም ወላ ትኡሚኑ ሐታ ተሓቡ፣ ኢማን ሊረጋገጥ አይችልም እስክትዋደዱ ድረስ። አይ አህለል ኢስላም፣ እናንተ የእስልምና ባለቤቶች ይህ መንገድ አገናኝቶናል፣ ኢስላም አገናኝቶናል። ፈአስበሕቱም ቢኒዕመቲሂ ኢኽዋና አይ ቢኒዕመት ልእስላም፣ በእስልምና ጸጋ ወንድማማቾች ሆናችሁ ይላል አላሁ ስብሓነሁ ወተዓላ። ከኢስላም በፊት ጠላት ሆነው ሲገዳደሉ ሲተራረዱ የነበሩ ሰዎች አንዱ አንዱ ላይ ደም ያለ ሆኖ ሲያበቃ፣ ነገር ግን አላሁ ስብሓነሁ ወተዓላ ይህንን ዲን ከሰጣቸው በኋላ እንዴት አንድ እንደነበሩ የሚነገር አይደለም ነው። ባረከላሁ ፊኩም። ኢዘን ኢኽዋኒ ፊላህ፣ ኢማንን ማረጋገጥ ከፈለግን ሙስሊም የሆነን አካል፣ ኢማን ያለውን አካል፣ ሳሊሕ የሆነን ሰው በአጠቃላይ ባለው በሆነ ኢማንና ጥንካሬ ልክ ለመውደድ መጣር ያስፈልጋል ነው። ነፍስያ ያንን ሰው ድንገት አፈጣጠሩን ልትጠላው ትችላለች። ነፍስያ ባረከላሁ ፊኩም አንዳንዱ የራሱ ጥሩ የሆነ ቁመና የተሰጠው ከሆነ ያ ሰው ደግሞ ቁመናው አነስተኛ ከሆነ ከዛ አንጻር ያንን አካል መጠየፍ መናቅ ሊኖር ይችላል። ነገር ግን ነፍስያን ማሸነፍ አለበት ምንም ይሁን ምንም ያ ሰው። ነዓም ባረከላሁ ፊኩም እንደ ሰዎች እይታ መልከ ጥፉም ይሁን ቁመናም አይኖረው ገንዘብም አይኖረው ምንም አይኖረው፣ አንተ የምትመዝነው ያንን አካል በኢማኑ ነው። በቋንቋም ተግባባ አትግባባ፣ የቆዳ ከለርህ ይገናኝ አይገናኝ፣ ነዓም ባረከላሁ ፊኩም ሌላም ጥቅማ ጥቅም ይኑር አይኑር፣ አስለን ለአላሁ ጀለ ወዐላ ብሎ መዋደድ ማለት ላለው ለሆነ አጅርና ትሩፋት ብሎ መውደድ ምንም አይነት ጎንዮሽ ይሆናል ዱንያዊ ጥቅምን አንድ ሰው ሳያስብ ያንን አካል መውደድ፣ ከዛ በኋላ ያ ጥቅም ቢመጣ ችግር የለው። ግን ያንን አስቦ እሱን ፈልጎ ከሆነ ለአላሁ ጀለ ወዐላ ብሎ መውደዱ ያ ራሱ ሩቅ ይሆናል፣ ዝም ብሎ ሙገታ ብቻ ይሆናል ነው። እግረ መንገድም ሰዎች ለአላሁ ስብሓነሁ ወተዓላ ብለው እንደሚዋደዱ እንደማይዋደዱ ራሱ መለያው ምንድን ነው ከተባለ አሁን ብዙ ጊዜ እንሰማለን። ለአላህ ብዬ ወደዋለሁኝ፣ በአላህ መንገድ ተገናኝተናል። በመሃል ግን ያን አካል የወደድንበት ወይ ስንሞግትለት የነበረው ነገር ለዚህ ብዬ ነው ለዲኑ ለመንሃጁ እንላለን። አላህ ይጠብቀንና ያ ሰው መንሃጁን ዲኑን ይቀይራል፣ ወይም ኢማኑ በጣም ሊያሽቆለቁል ሊወርድ ይችላል። ከነበረበት ነገር አብዛኛውን ሊቀይር ይችላል።
የዛኔም ይህ አካል የማይፋታው አብሮ ከሱ ጋር የሚወርድ ከሆነ፣ በለሶ ጥብቅና የሚቆም ከሆነ፣ ጥፋቱ ለምን ተነካ እንዲህ የሚል ከሆነ ይህ ሰው ውዴታው ለአላሁ ጀለ ወዐላ ብሎ አይደለም። ለአላህ ቢሆን ኖሮ ከዚህ ሰው መጥራት ካለበት ይጠራል፣ ነሲሐ ማድረግ ካለበት ያደርጋል። ሸሪዓው የሆነ ኢስላም ያስቀመጠውን የሆነ አሕካም እሱ ላይ ያስቀምጣል ነው። እዚህ ጋር ደግሞ ስንመጣ ከራሴ ጀምሮ አላሁ ጀለ ወዐላ ያዘነለት ሰው ካልሆነ ይህ በጣም ከባድ ነው። በጣም የምንወደው ቦታ የምንሰጠው ሰው ከዛ በኋላ ድንገት እዛ አካል ላይ ሸሪዓ እሱ ላይ መናገር ግድ ቢያደርግብን ወይም ደግሞ እሱን ሀጅር ማድረግ ሸሪዓ ግድ ቢያደርግብን ሀጅር እናደርገዋለን ወይ? ያ ሸሪዓ እሱ ላይ ያስቀመጠውን አሕካም ተጥቢቅ እናደርጋለን ወይ? ይሄ ከባድ ነው። ብዙዎቻችን ራሱ የምንፈተንበት ነው። በተለያዩ በሆኑ ገጠመኞች አንዳንዴ መጀመሪያም የማንወደው አካል ይሆናል፣ ቦታ የማንሰጠው አካል ይሆናል። ከዛ በኋላ ያ አካል ሲያጠፋ ሸሪዓው የሆነ እሱ ላይ የተቀመጠ የሆነ አሕካም ሊኖር ይችላል። ሀጅር ማድረግ ሊሆን ይችላል። ብዙ ነው፣ ይሄ ሰፊ ነው። የዛኔ መጀመሪያም ስለምንጠላው በአንዴ ወዲያውኑ ምንድነው የምንለው? እኔ ድሮም ይሄ ሰው አይመቸኝም፣ ድሮም አልወደውም፣ እንዲህ አይነት ሰው ነበር፣ እንዲህ ነበር፣ እንዲህ ነበር ብሎ በል ከተቀመጠው አሕካም ራሱ መርቆ ጨምሮ ጨማምሮ ብዙ የሆነ አሕካም ነው የሚያስቀምጥበት። ነዓም ባረከላሁ ፊኩም። የሌሎችን ራሱ cover ያደርጋል። ምክንያቱም ይኸውን ለአላሁ ጀለ ወዐላ ብሎ ወደደው፣ ለአላሁ ስብሓነሁ ወተዓላ ብሎ ጠላው፣ ላላ ውስጥ ላይ ያለ ነገር ስላለም ጠብ ያንን ጥፋት ራሱ ይህ መጀመሪያ ስንጠላው የነበረው ሰውዬ በሌላ ዳሞ ሰው በጣም በምንወደው ሰው ጥፋቱ ተደገመ። እንደውም ጥፋቱ ግልጽ በሆነ መልኩ መረጃ ባለው መልኩ ተደገመ፣ በማያሻማ መልኩ። የዛኔ እዛ ሰው ላይ የተናገርነውን ያክል ያደረግነውን ሀጅር ያክል ልክ ድንበርም ራሱ አልፈን ይሆናል። ልክ እንደዛ ድንበር እንዳለፍነው እዚህ ሰው ላይ ዝግጁ ነን ወይ? ይፈትነናል። አላህ ቅሮት የለውም። እኔ እገሌ እዚህ ላይ ይሄን አቆመ፣ እገሌ እዚህ ላይ ይሄን አላቆመም፣ እንዲህ አይነት ሰዎች አሉ ለማለት ሳይሆን ራሴንም እናንተንም ለአላሁ ስብሓነሁ ወተዓላ ብሎ መውደድ ማለት የሆነን ሰው ለዒባዳው ለቂራአቱ ወደድ ነው። ከዛ ነገር ሲቋረጥ ያው ነሲሐ ሊያስፈልገው ይችላል። ነሲሐ የሚጎትተን ከሆነ ደግሞ ከዛ ሰው እንላቀቃለን። ባለው በቀረችው ኢማን ልክ ኩፍር ላይ እስካልገባ ድረስ በዛች ልክ ነው የምንወደው። እንደ መጀመሪያው አንሆንለትም። ካልሆነማ ገደል ሲገባ እያየ ነው አብረን መንገባ ከሆነ ለአላህ ብዬ እወድሃለሁ እያልን ነው። ይሄ የውሸት cover ነው። ባረከላሁ ፊኩም ሜካፕ ነው እንጂ ራሱን እየሸወደ ነው እንጂ ትክክለኛ የሆነ ለአላሁ ስብሓነሁ ወተዓላ ብሎ መዋደድ አይደለም። ኢኽዋኒ ፊላህ፣ ኢማን የሚባለው ነገር በእርግጥ ሁላችንም ጋር ሊኖር ይችላል፣ ቢበላለጥም ማለት ነው፣ ቢለያይም። ነገር ግን ኢማንን አንድ ሰው ካረጋገጠ በኋላ ያ ኢማን ሐላዋ የሚባል ነገር አለ፣ ጥፍጥና የሚባል ነገር አለ። እሱ ግን ወላሂ በዋዛ አናገኝም። ወላሂ በቀልድ አይገኝም። ቀልብህን በደንብ አድርገህ ካላጠብከው ዳሞ ላቢያጆ የሚታጠብ እንዳይመስልህ፣ ወይም መኪና ማሳጠቢያ ወስደህ በአንድ የምታጥበው እንዳይመስልህ፣ አው ዳሞ ሐኪም ቤት የሚታጠብላ ወላሂ ረጅም ጊዜ ይፈጃል። ምክንያቱም አፈጣጠራችን ነፍስያ ዝንባሌ ያለባት። ይሄ ደግሞ እዚህ ጋር ሐላወተል ኢማንን ለማግኘት የተቀመጡ ነጥቦች ለነፍስያ በጣም የሚከብዱ ናቸው። ግን አላሁ ጀለ ወዐላ አግዞን ነፍስያችንን አሸንፈን ሐላወተል ኢማን ያገኘን ከሆነ እኛ ዱንያ ላይ ጀነት ላይ አለን ቢባል ያስኬዳል፣ ያስኬዳል። ዱንያ ላይ አንድ ሰው ትልቅ ኒዕማ ላይ ያለው ትክክለኛና ጤናማ ኑሮ እየኖረ ያለው እሱ ነው ቢባል ወላሂ ያስኬዳል። የእሱ ስሜት ከሌላው ይለያል። ሌሎች ግን ያንን ደረጃ ስላልደረሱ ሐላወተል ኢማንን ስላላገኙ ያንን አካል እንደውም ሊቃወሙት ወይም ደግሞ እንደ ተሸዱድ አድርገው ሊያዩበት ወይም እንደ ሙኻሊፍ አድርገው ሊያዩት የተለያየ የሆነ ነገር እሱ ላይ ሊሰነዝሩ ይችላል። እሱ ራሱ መጨረሻ ላይ ግራ ሊጋባ ይችላል። አላህ እዛ ደረጃ አድርሶት ሰዎች ደግሞ ያንን ስላላገኙ እሱ ባለው አካሄድ ያንን ሐላወተል ኢማን ለማግኘት በሚያደርገው እሱን ተሕቂቅ ለማድረግ በሚያደርገው በሆነ ጥረት ሰዎች ሲነቅፉት፣ ሲቃወሙት፣ ምን ሲሉት በአንድ ድምፅ የራሱ ወንድሞች ሲቆሙበት የዛኔ ግራ ሊጋባ ይችላል። ሊታመም ሁላ ይችላል። እኔ ነኝ ችግር ያለብኝ ወይ ሰዎቹ ጋር ነው ችግር ያለው? ይሄንን አባባል ወጣ ባለ ምሳሌ ባረከላሁ ፊኩም ላስደግፍላችሁማ። ረሱል ሰለላሁ ዐለይሂ ወሰለም የምናውቀው ነገር አለ። የትኛዋም ሴት ከቤቷ ስትወጣ ሽቶ ተቀባብታ ወላ ብኹር ተቀባብታ መውጣት አጠንክረው አውግዘውታል፣ ሐራም አድርገውታል። ተበሩጅንም እንደዛው መገላለጽ፣ ነዓም ባረከላሁ ፊኩም የሆነ ሰውነታቸውን ወጣጥሮ መውጣት፣ ይሄ ሁላችንም እዚህ ቦታ ላይ ያለ ነው፣ እናውቀዋለን። ቂራአቱ ዓለም ላይ ስላለ ለቁርአንና ለሐዲስ ጆሮአችንን ስለምናውስ እኛ እናውቀዋለን። ላኪን አብዛኛው የሆኑ የሙስሊም ሴቶች በአላህ ሙተሐጅብ ናቸው፣ ሙተጀልቢብ ናቸው። ሽቶ ሳይጠቀሙ ነው የሚወጡት ወይስ እንዴት ነው? የምናውቀው ነው። ወጪ ሲወጡ የሚለብሱት የሆነ ራሱን የቻለ አለባበስ በጣም ተጨንቀው በጣም ተጠበው ልብሱን የሚያጠባውን ሰውዬ ራሱ በጭንቀት በደንብ አድርገው አስጨንቀውት የሚዘጋጀው ልብስ ነው በልብስ ደረጃ። ሽቶም እንደዛው የትኛዋ ሴት ናት ሽቶ ሳትቀባ የምትወጣው? አላህን የምትፈራ አላህ ሱናን የወፈቃት ካልሆነ ምን ለማለት ነው? አብዛኛው ሴቶች በዛ ሐል ሲወጡ የሙስሊም ሴቶች ስናያቸው በተለይ ደግሞ ዲናዊ የሆነ ተግባር ተብሎ ለምሳሌ ጎዳና ኢፍጣር የሚባል አለ። በኢፍጣር ሰዓት ላይ ሜካፓቸውን፣ ላፒስቲኩን፣ ቺፕስቲኩን ምንም ሳይቀር ሽቶንም ብኹሩንም ታጥና ጠባብ በሆነ አባያ ከዛ በኋላ ሻሽ አድርጋ ገና ዳሞ ሰፈል አወል ገብታ ከኡስታዝ ተብዬው አጠገብ ተቀምጣ ገና ዳሞ መግለጫ ስትሰጥ ምን ስትል እኛ ስተን ይሆን እንዴ ብለህ እኮ ምን ትላለህ አንተ ትጠራጠራለህ። አብዛኛው ይህንን ሲያደርግ ራስ ላይ የሆነ ትንሽ ግርታ ይፈጥራል። ግን መለስ ስትል ደግሞ አለ ቁርአኑ፣ ሐዲቱ አለ፣ ወዒዱ አለ፣ ዛቻው አለ። ምን ለማለት ነው? ወዳለንበት ስንመለስ ሐላወተል ኢማን ያገኘው ሰው ሊደናበርና ሊደናገር ይችላል። ያላገኙ ሰዎች ደግሞ ከሱ ሊደናበሩ ይችላሉ። በአላህ ምዬ ነው የምነግራችሁ። ሐላወተል ኢማን ያገኘን ከሆነ ፈያ ሰዓዳ ያ ፈርሐታ፣ አቤት ደስታ ወላሂ ሐታ የሚበላ ባይኖር ወላሂ የሚጠጣ ባይኖር እልም ያለ ድህነት ላይ ብንሆን ችግሮች ቢደራረቡ በሽተኛ ብትሆን መንቀሳቀስ ቢያቅትህ ግን ትክክለኛና original የሆነ حلاوة الإيمان ያለ ከሆነ በዛ የጸናህ ከሆነ ደስታ ይህ ነው የሚባል አይደለም። ወላሂ يقول النبي عليه الصلاة والسلام ثلاث من كن فيه وجد بهن حلاوة الإيمان። አነጋገራቸውንም አስተውሉ። ያማረ የሆነ አስተማሪ ነቢዩ ዓለይሂ ሰላቱ ወሰላም ሶስት ነገሮች ያሉበት ሰው ሐላወተል ኢማን ያገኛል። ይህን ሲሉ ማናቸው እነዛ ሶስት ነገሮች ትላለች ነፍስያ፣ ትጓጓለች፣ ልብ ይንጠለጠላል። ነጥቡን ግን ቢያስቀምጡ ጭራሽ ሰዎች ላይሰሙትም ይችላል፣ ሰምተውም ላያሰምሩበት ይችላል። ከዛ በኋላ መጨረሻ ላይ እነዚህን ሶስቱ ያለው ሰው ሐላወተል ኢማን አግኝቷል ቢሉ ተእሲሩ የንግግራቸው ተጽዕኖ ማሳደር በጣም ዝቅተኛ ይሆናል። በጣም አስተዋዩን ሰዎች ካልሆኑ ለነፍስያ ብዙ አያረካም። ግን ብዙ ጊዜ ትላልቅ ነገርን ብዙ አጅር ያለውን ነገር ሲያስተምሩ ነቢዩ ዓለይሂ ሰላቱ ወሰላም አድማጭ የሆነን አካል ተሽዊቅ ያደርጋሉ፣ በጣም ያጓጓሉ። አንዳንዴ በጥያቄ ያደርጉ አይደል እንዴ? ብዙ ሐዲስ ላይ እናያለን። ይሄንን ማን ነው የሚያውቀው? ይሄን ያደረገ ማን ነው ሲባል ወሬ ላይ ያለው ሌላ ነገር ላይ ያለው ራሱ ምንድነው ምን ተባለ ምንድነው ብሎ ከዛ በኋላ ቢያንስ የሚባለውን ነገር በደንብ አድርጎ ያደምጣል። ሶስት ነገሮች ያሉበት ሰው የኢማን ጥፍጥናን ያገኛል። አን የኩን አላሁ ወረሱሉ አሐበ ኢለይሂ ሚማ ሲዋሁማ፣ አላህና ረሱልን ሰለላሁ ዐለይሂ ወሰለም ከሁሉም አስበልጦ ሊወዳቸው። ይሄ በሙገታ ከሆነ ሞልቷል። በተለይ ድብ የሚደበድቡ የሆኑ ሰዎች የረቢዕ አልአወል 12 ላይ ባረከላሁ ፊኩም ያዥኝ ልቀቁ የሚሉ ሰዎች አለ። ግን ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ እዚህ ጋር ሁሉም ምን ይላል? ይንጠባጠባል ነው። እኛም ራሳችንን መፈተሽ አለብን። አላህና ረሱል ሰለላሁ ዐለይሂ ወሰለም በሙገታ አይደለም። አልወድም ቢል ክህደት እኮ ነው ይሄ። አላህን አልወድም ረሱልን ሰለላሁ ዐለይሂ ወሰለም አልወድም ማለት ኩፍር ነው። መውደድ ዋጅብ ነው። አስበልጦ ለመውደድ ደግሞ መጣር አንድ ሰው ይኖርበታል። ኢማን የሚረጋገጠውም አስበልጦ ሲወዳቸው ነው። ይሄም ሰፋ ያለ የሆነ ምክር ይፈልጋል። ግን አብዛኛውን ሰው ስናይ በሙገታ ካልሆነ እውነት አላሁን ስብሓነሁ ወተዓላና ረሱልን ሰለላሁ ዐለይሂ ወሰለም ያስበልጣሉ። ይሄ እንግዲህ እነሱ ትእዛዝ ሲመጣና እሱ የሚፈልገው ነገር ሲመጣ የዛን የሚፈተንበት ነጥብ ይሆናል። ባረከላሁ ፊኩም። ግን ዋናው ነጥባችን እኛ ሁለተኛው ነው። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ። አንድን ሰው ይወደዋል፣ ግን ሲወደው ለአላህ ብሎ እንጂ አይወደውም። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ ማዕና ዛሊክ አልሑቡ ፊላህ ለአላሁ ጀለ ወዐላ ብሎ መውደድ ዩናሉ ቢሃ ሐላወተል ኢማን፣ የኢማን ጥፍጥናን አንድ ሰው ያገኛል ነው። ኢማን ጥፍጥና አለው ስላልደረስንበት ጥፍጥናው እንዴት ነው የሚለውን አናቅም፣ አንረዳም። ግን የሚገርም የሆነ ትልቅ የሆነ ጥፍጥና አለው። ያንን የቀመሱ ሰዎች ሲናገሩ የዛን ትጓጓለህ ያንን ለማግኘት።
እንዴት ነው አሁን የተወሱ ነገሮች እኛ ዘንድ አሉ ወይ ብንል በከፊል ይኖራል። በእርግጥ ግን ሙሉ ለሙሉ ይህንን ነገር አረጋግጠናል፣ እዚህ ደረጃ ደርሰናል ስንል የሆነ እንከን ይኖራል። ያ ደግሞ በሂደት እየታገለን ምን እያለን ምን እያለን የሚቀየር ነገር ይሆናል። ከልብ ደግሞ እኛ ሐላወተል ኢማን ለማግኘት ብለን ከጣረን ከለፋን አላሁ ጀለ ወዐላ ደግሞ የገባልን ቃል አለ።
والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين።
እነዛ የታገሉ በእኛ መንገድ ላይ አህሉ ተፍሲር ነፍስያቸውን የታገሉ፣ ነፍስያን መታገል ያስፈልጋል። እኛ ከዛ በኋላ እናመላክታለን ይላል አላሁ ጀለ ወዐላ።
إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم ويغفر لكم والله غفور رحيم።
ውስጣችሁ ላይ መልካምን ነገር እንዳለ አላህ ካየ ከተመለከተ አላህ የተሻለን ይሰጣል፣ ወንጀላችሁንም ይምራችኋል ይላል አላሁ ጀለ ወዐላ። ስለዚህ ይሄን አሁን ዝም ብሎ ማለፍ ሳይሆን ባናረጋግጠውም ይህን ነገር ለማረጋገጥ ከራስ ጋር መታገል፣ እገሌን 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 ለየት ባለ መልኩ እወዳቸዋለሁ። እነዚህን ሰዎች ስወዳቸው ዱንያዊ ለሆነ ጥቅም ነው፣ የሆነ ሀዲያ ስለሰጡኝ ነው ወይስ እነዚህ ሰዎች ላላቸው ለመንሃጅ፣ ለቂራት፣ ለዒባዳቸው፣ ለአኽላቃቸው ብዬ ትፈትሻለህ ራስህን። ስትጠላ ደግሞ በተቃራኒ የምጠላቸው ሰዎች አሉ። ሐታ አንድ ጀማዓ ሆኖ ራሱ ነፍስያ እኮ የምትጠየፋቸው ሰዎች አሉ። ከአኽላቃቸው መበላሸት ከተለያየ ከሆነ ምክንያት ስትጠላው ያንን አካል ለምን በምን ምክንያት? አስለን ሙእሚን የሆነን አካል እኮ ሙሉ ለሙሉ እሱን መጥላት እኮ አይቻልም። لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر ብለዋል ነቢዩም ዓለይሂ ሰላቱ ወሰላም። የምጠላበት የሆነ መጥፎ የሆነ ጎን ካለው ያንን ችላ እያልክ ጥሩ ጥሩ ጎኑን ያንን መመልከት፣ ሙሉ ለሙሉ ጥላቻ ውስጥ እንዳትገባ ያንን መጥፎ ጎኑን ማጠንጠን የለብህም። ምክንያቱም ጥላቻ በጣም ከባድ ነው። መድኃኒት አልባ የሆነ በሽታ ነው። ብዙሃን ደካማ የሆኑ ሰዎችን ያጠቃል። فعلى كل إخواني في الله ለአላሁ ጀለ ወዐላ ብሎ መዋደድ ነዓም ኢማንን ያስገኛል። በል የኢማንን ጥፍጥና ያስገኛል። የኢማን ጥፍጥና ያገኘ ሰው ገና ዱንያ ላይ ደስተኛ ሆኖ ይኖራል። አኺራም ላይ ብኢዝኒላህ በአላሁ ስብሓነሁ ወተዓላ ፈቃድ ጀነት የሚገባ ይሆናል ነው። አይናም ሶስተኛው وأن يكره أن يعود في الكفر بعد إذ أنقذه الله منه كما يكره أن يقذف في النار። ወደ ኩፍር ወደ የሁዳነት መመለስን ሲጠላ በከፊል ሳይሆን ልክ ባረከላሁ ፊኩም እሳት ላይ መግባት እንደሚጠላው በዛ መልኩ ከሆነ حلاوة الإيمان ያገኛል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። إخواني في الله فمن ثمرات الحب في الله نيل محبة الله። ለአላሁ ጀለ ወዐላ ብሎ መዋደድ ነፍስያን ታግሎ ሙስሊሞች ለእስልምናቸው፣ ሙእሚኖች ለኢማናቸው፣ አህለ ሱና ላሉበት ለሆነ ሱናና መንሃጅ፣ ዑለማዎች ለያዙት ለሆነ ዒልም፣ እንዲሁም የአኽላቅ ባለቤቶች ላላቸው ለሆነ ስነ ምግባር፣ ጦላበል ዒልም ለዒልም ቦታ ስለሰጡ ሁሉም ደረጃ አለውና ባላቸው በሆነ ደረጃ ልክ ለመውደድ መሞከርና መጣር ነፍስያን መታገል እዚህ ደረጃ ላይ መድረስ ትልቅ ሽልማት አለው ዱንያ ላይ። የዓለማቱ ጌታ አላሁ ስብሓነሁ ወተዓላ ይወደናል። የአላህ ውዴታ ደግሞ በአላህ በቀላሉ ይገኛል። አላሁ ጀለ ወዓላ ዘንድ መወሳት ራሱ ቀላል ነገር ነው። አላህ እኮ ነው፣ አላህ ረቡል ዓለሚን። ግን የሚያሳዝነው ብዙ ጊዜ አላህ ዘንድ አላህ ይህንን ብሏል፣ አላህ ዘንድ እንወሳለን ሲባል አላህ ያዘነለት ካልሆነ በስተቀር ለዚህ ነገር ሰዎች ትኩረት አይሰጡም። ይሄ የሚያሳየው ሰዎች ዓቂዳ ላይ ያላቸው ትኩረት በጣም የተመናመነ፣ አስማ ወሲፋት ላይ ትኩረት እንደሌላቸው፣ እነሱ ዘንድ በከፊል ወማ ቀደሩላህ ሐቀ ቀድሪህ የሚለው አያ እነሱ ላይ ትረጋገጣለች። ለይሁድ፣ ለሙሽሪኮች፣ ለነሳራዎች ቢሆንም ነገር ግን ከአህለል ኢስላም ሆኖ ስለ አላሁ ጀለ ወዐላ ዐዘማ ያልተረዳ የሆነ አካል የአላህ ስም እየተወሳ ምንም አይነት ውስጡ ላይ ተጽዕኖ የማያድርበት የሆነ አካል አላሁን ጀለ ወዐላ በሚገባው አላላቅም። አላህ አማኞች አላህ ሲወሳ እኮ ነው ያለው፣ ወጅለት ቁሉቡሁም፣ ልባቸው በፍርሃት ይዋጣል አላህ ስለተወሳ ብቻ። ቁርአኑ ደግሞ የአላሁ ጀለ ወዐላ ቃል ሲወሳ ያ ሲነበብላቸው ገና ኢማናቸው ይጨምራል። አላህ እየተባለ ለምን ችላ ይባላል? የሚያሳዝነው ግን ወሊላሂ አልመሰሉ ልዓላ መኽሉቅ ደካማ የሆነ ብቻ የሆነ ስልጣን ያለው ወይ የተወሰነ ኪሱ ላይ ገንዘብ ያለው አካል አስታወሰ ጠራህ ቢባል ሐታ ደወለ እንዲህ ሲባል ግን ነፍስያ በጣም በደስታ ትፈነጥዛለች። ባረከላሁ ፊኩም። እገሌ እገሌ እንደዚህ የሆነ ባለሀብት ዛሬ ይመጣል እዚህ ቦታ ላይ፣ ከመጣ በኋላ ደግሞ እንዲህ እንዲህ የሥራ ዕድል ይፈጥራል።
ያም ለከፊል ሰዎች ነው ቢባል ወይም ደግሞ በነፃ እንዲህ እንዲሆነ ማረፊያ ይሰጣል። ትዳር የሌላቸው ሰዎች ትዳር እንዲይዙ የቻለውን እገዛ ያደርጋል። ወይም እገሌ የተባለው ባለስልጣን አዲስ ነውና ስልጣኑን ከያዘ በደንብ ወንበሩ ላይ ለመቀመጥ እንዲመቸው ለተወሰኑ ለሆኑ ሰዎች ይሄን አደርጋለሁ፣ ቤት እሰጣለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ይላል። የዛን የዛ ቦታ ብትሄድ ቦታም አታገኝም። መክሉቅ ሆኖ ሲያበቁ ሊያደርጉትም ላያደርጉትም እኮ ይችላሉ ያንን ነገር።
ኡበይ ረዲየላሁ ዐንሁ ወአርዳህ ረሱል ሰለላሁ ዐለይሂ ወሰለም ሰሒህ ሙስሊም ላይ إن الله أمرني أن أقرأ عليك لم يكن الذين كفروا፣ አላህ አዞኛል አንተ ላይ ይቺን ሱራ ላሰማ አሉት። ኡበይ ተመልከቱ፣ ለዓብዱላህ ብን መስዑድ اقرأ علي ቁርአን ቅራልኝ ሲሉት እንዴ
أقرأ عليك وعليك أنزل፣
ቁርአን እርሶ ላይ ወርዶ እኔ እርሶ ላይ እቀራለሁኝ? ምክንያቱም በላጭ የሆነ አካል የበለጠ የሚያውቁት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ አንጻር ኡበይ ግን እንዴ እርሶ ላይ ወርዶ እኔ ሊያሰሙ ሳይሆን ያለው ምንድን ነው ያለው? ሰማኒ አለ አላህ እኔን ጠርቶኝ ነው በስሜ አለ። እኔ አላህ ዘንድ ተወሳው? ቃለ ነዓም አዎ ሲሉት ነቢዩ ዓለይሂ ሰላቱ ወሰላም ፈበካ በደስታ አለቀሰ። ቀላል ነው እንዲህ በአላህ ዘንድ መወሳት? ይሄ መጃሊሰ ዚክር እኮ እንደው ሐቁን በደንብ ስላልተረዳ ነው እንጂ ተናጋሪውም አድማጩም በደንብ እንዲከንፉ የሚያደርጋቸው ነገር እኮ አለ። ወዘከረሁም ላሁ ፊ መን ዒንደህ። ላኪን ይህን ማን ነው ተአሙል የሚያደርገው? ያለው ፈዋኢድ እንዳለ ሆኖ ሁም ቀውሙን ላ የሽቃ ቢህም ጀሊሱሁም ፈኢነ ዚክራ ተንፈዑ ልሙእሚኒን ገሽየቱም ረሕማ ወሐፈቱም ልመላኢካ። ይህ ሁሉ እንዳለ ሆኖ ወነዘለት ዐለይሂም ሰኪና። ከእነዚህ ሁሉ ግን የላቀ የተሻለ ለተረዳ ለሆነ አካል አላህ ዘንድ መወሳት በቂ ነበር። ወላሂ ናም ኢኽዋኒ ፊላህ፣ ከመወሳትም አልፎ አንድ ሰው አላህ ዘንድ ሲወደድ፣ አላህ ዘንድ ደግሞ ሲወደድ የሚያገኘው ገና ብዙ የሆነ ተመራት አለ። ምድር ላይ ተቀባይነት ያገኛል። እነዛ ደጋግ የሆኑ የአላሁ ስብሓነሁ ወተዓላ ባሮች ዘንድ ለአላሁ ጀለ ወዓላ ብሎ መዋደድ ብዙ የሆነ ተመራት አለው፣ ፍሬ አለው፣ የሚያግዙ የሆኑ አስባቦችም አሉ። ላኪን ሰዓታችን ስለሄደ ኢንሻአላሁ ተዓላ ሌላ መጅሊስ ያለን ከሆነ ማሟያ እናደርጋለን። ከሌለ ይሄ እንደ ኢሻራ ጥቆማ ለማድረግ ነው። ራሴንም እናንተንም ለአላሁ ጀለ ወዓላ ብለን ተዋደናል። አልሐምዱሊላህ። በዚህ ላይ እንድንቀጥል ይህንን ደግሞ ከሚያደፈርስ ከሆነ ነገር በጣም ጥንቃቄ ማድረግ በማንኛችንም ሰበብ ይህ ነገር እንዳይቋረጥ፣ እንዳይጓደል፣ እንዳይዛነፍ፣ ምንም አይነት የሆነ ሐታ ትንሽ የሆነ ነፋስ ራሱ እንዳይገባ ሁሉም የሚችለውን የሆነ ዋጋ መክፈል ይኖርበታል። ምክንያቱም የሰማነው ከፊል የሆነ ተመራት አለ። ወላሂ ያልተጠቀሰ ደግሞ ከዚህ የሚበልጡ በጣም የሚገራረሙ የሆኑ ፍሬዎች አሉትና አላህ አላህ ኢኽዋኒ ፊላህ አደራ አደራ፣ ወላሂ በዚህ ነገር ላይ በጣም መጠንከር መበርታት፣ ከዚህ ነገር ደግሞ ወደ ኋላ ከሚያደርገን ነገር ጥንቃቄ ማድረግ። አልሐምዱሊላህ ዚያራው ደግሞ ካለው ከሆነ በረካ ትሩፋት አላህ ካደረገበት ለመዋደድ የበለጠ የሚያግዝ የሆነ የበለጠ መፋቀርን የሚያመጣ እኛንም እናንተን የሚያበረታ ነገር ነውና ወፊ ልሐቂቀቲ ፈነሕኑ ወላሂ ሱዓዳ ከቤተሰብ ለጊዜው ብንለየም ራቅ ብንልም ከትውልድ ስፍራችን ግን ወላሂ ያለንበት ደስታ ወላሂ አሁን መጥቶ መለከል መውት ቢወስደኝ ናም ሌላ ጊዜ እንዲህ አይነት ሓል ይኖረኛል እኔ አላቅም። ግን ምንም ላላደርግላቸው ለወንድሞቼ ላያቸውና ሊያዩን ብቻ ስለመጣው ወላሂ ያለሁበት ስሜት ወላ ሳልበላም ሳልጠጣም እንደውም ትንሽዬ ጫን ብሎኝ ዛሬ ከምግብ ጋር ራሱ ተኮራርፈናል፣ ተጣልተናል። ታስታርቁኝ እንደሆነ አላቅም። ከመሆኑም ጋር ወላሂ ደስታው ግን ሱብሓነላህ ብዙ ሆቴል ያለኝ ነው የመሰለኝ ራሱ አይደለም ሊርበኝ አይደለም ሊጠማኝ፣ ወላሂ ኪሴ በአጠቃላይ በገንዘብ ቢሞላ ራሱ ይሄን ደስታ አገኘዋለሁኝ አበደን። ይሄ ባረከላሁ ፊኩም አየህ መዛየር ያለውን በረካ ፍሬ ያሳያል። ነገር ግን ካለመመቻቸት ታውቃላችሁ ብዙ መሽጉል የሚያደርግ ነገር አለ። ከቤተሰብ በኩል የራስ ህይወት ከዳዕዋም በኩል የአቅማችንን ለማገዝ ያለውን ክፍተት ለመሸፈን አላህ ባገራው ያንንም እንሞክራለን። ብዙ ውጣ ውረድ ስላለ ከዛ አንጻር ነው እንጂ በየወሩ በየሆነ ጊዜ ጊዜ አድርገን አመቻችተን ዚያራው ቢካሄድ ሁሌ ቢሆን ይሄ የሚያስከፋ ሳይሆን የሚያስደስት ነው። ነገር ግን ለአላህ ሁሉም ነገር ቀላል ነውና አላህ እንዲያግዘን ኸይር የተባለን ነገር ሁሉ እንዲያቀልልን አላሁን ስብሓነሁ ወተዓላ አማጸነዋለሁኝ። የሁላችንም መጨረሻ አላህ ያሳምርልን። ዛሬ ውድ በሆነው ቤቱ እዚህ ቦታ ላይ አላሁ ጀለ ወዓላ እንዳገናኘን ነገ ፊርደውስ አልአዕላ ላይ አላሁ ስብሓነሁ ወተዓላ ሁላችንም ይሰብስበን። اللهم أحسن عاقبتنا في الأمور كلها وأجرنا من.